አርእስተ ዜና። ጠቅላይ ምክር ቤቱ የዲያስፖራ ጽሕፈት ቤት ማቋቋሙን አስታወቀ። የሕዝብ ግንኙነት አመራሮችና ባለሙያዎች ወቅታዊና ትክክለኛ መረጃ ተደራሽ በማድረግ ሚናቸውን ሊያጠናክሩ እንደሚገባ ተገለጸ። በእስራኤል የዘር ማጥፋት ዘመቻ ከ60 ሺህ በላይ ፍልስጤማውያን ተገደሉ። የእስራኤልን የዘር ማጥፋት ወንጀል የሚያትት ባለ 88 ገጽ ሰነድ ቀረበ። ሶሪያ የሕዝብ እንደራሴዎች ምክር ቤት ልታደራጅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዲያስፖራ ጽሕፈት ቤት ማቋቋሙን አስታወቀ። በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ የዲያስፖራ ጽሕፈት ቤት ማቋቋሙን አስታውቋል። ዝርዝሩን መሐመድ ሚፍታህ ያቀርበዋል።
ኢትዮጵያ ዲያስፖራዎች ተጠቃሚ ለማድረግ ግብ ተሰጥቶ እቅድ ወጥቶ ተሰርቷል። በዚሁ መሰረት በአንድ ሶስት ሀገሮች ላይ ዲያስፖራ ምክር ቤት ተቋቁሞ ስራ ለመጀመር ዝግጅቱን አጠናቀናል።
ተቋማዊ ከፍታ ውስጥ ለመድረስ የሙስሊሙ ሁለንተናዊ ጉዳዮቹን ባለቤት ሆኖ በኃላፊነት መውጣትና በድርሻው ላይ የሚገባቸው ዜጎች ኃላፊነታቸውን እንዲወጡ ማድረጉ ትልቁ ስራው ከመሆኑ አንጻር የተለያዩ አደረጃጀቶችን በመፍጠር ቅድም ሸህ ሙስጠፋ ሲገልጹት እንደነበረው አደረጃጀቶቹ ከአደረጃጀት ባለፈ መሬት ላይ የወረደ ስራ መስራት የሚችሉበትንና የማህበረሰቡ ጥቅም የሚከበርበትን ነገር ለማድረግ ትልቅ እንቅስቃሴ ሲደረግ ቆይቷል።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ማቋቋሚያ አዋጅ ቁጥር 1207/2020 ተራ ቁጥር 4 እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሕገ መጅሊስ አንቀጽ 12፣ 22 እና 25 መሰረት ጠቅላይ ምክር ቤቱ በተለያዩ አገራት ከሚኖሩ ትውልደ ኢትዮጵያውያን ጋር ግንኙነት እንደሚፈጠር፣ ጽሕፈት ቤት እንደሚያቋቁም እና የግንኙነት ጉዳዮች ምን መምሰል እንዳለባቸው ይገልጻል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና ዲያስፖራ ዘርፍ ተጠሪ ሀጂ ሙስጠፋ ናስር በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች ተቋማዊ ድርጅት እንዲኖራቸው መብቶቻቸውን ለማስከበርና ተሳትፏቸውን ለማሳደግ የሚያስችል የዲያስፖራ ጽሕፈት ቤት መመስረቱን ገልጸው ጽሕፈት ቤቱን በሶስት አህጉር መመስረቱን አስታውቀዋል። ምክር ቤቱ በመግለጫው በመላው ዓለም የሚገኙ ኢትዮጵያውያን ሙስሊም ዲያስፖራ ሃይማኖታዊና ዓላማዊ ጉዳዩን የሚያሳልጥ እንዲሁም በልማት ዘርፍ ተሳታፊ የሚሆንበትን እድል ለማስፋት ምክር ቤቱ በሰሜን አሜሪካ በተለይም በዋሽንግተን ዲሲ፣ በሚኒሶታና በካናዳ ፍቃድ ማግኘቱን በቅርቡ በተሟላ መልኩ የዲያስፖራ ጽሕፈት ቤት የሚከፍት መሆኑን ገልጿል።
አንደኛ፣ የዲያስፖራ ኢትዮጵያውያን ሙስሊሞች በብዛት በሚገኙባቸው የውጭ ሀገራት እንደ ሁኔታዎቹ ምቹነት አገርን ወይንም ክፍለ አህጉርን ወይንም የአህጉር አካባቢያዊ ቀጠናን በመጠቀም ቅርንጫፍ መስሪያ ቤት ማቋቋም ይችላል። ሁለተኛ፣ የሚቋቋምበት አገር ሕግ የተለየ አጠራር፣ አደረጃጀትና አመራር እንዲኖረው ካላስገደደ በስተቀር ስለ ዞን መጅሊስ የተደነገገው ሁሉ እንደ አስፈላጊነቱ ለዲያስፖራ ቅርንጫፍ ጽሕፈት ቤትም ያገለግላል። ሶስተኛ፣ የዲያስፖራ ቅርንጫፍ መጅሊስ በሚገኙበት ቀጠና ከሚገኙ የኢትዮጵያ ኤምባሲዎች ወይንም የመንግስት ወኪሎች ጋር በሚኖሯቸው የስራ ግንኙነት መፍጠር መተባበርን እና መደጋገፍን መሰረት ያደረገ መስተጋብር ይፈጥራል።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር የተቋቋመው የዲያስፖራ ጽሕፈት ቤት ከሌሎች ሀገራት ልምድና ተሞክሮ ለመቅሰምና በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች በተደራጀና ሕጋዊ በሆነ መሪ ድርጅት ራሳቸውንም ሆነ ሀገራቸውን እንዲጠቅሙ ትልቅ ሚና እንዳለው በመግለጫው ተመላክቷል።
ትውልደ ኢትዮጵያውያን በውጭ ሀገር አሰባስቦ ሃይማኖታዊና ማህበራዊ እሴቶቻቸውን፣ ጉዳዮቻቸውን የሚያስተባብር የህዝብ ውክልና ያለው ተቋም አለመኖሩ፣ ሌሎች በውጭ ሀገር በትውልደ ኢትዮጵያውያን በሚመሰረቱት ማህበራት ጥላ ሆኖ ለጋራ ዓላማ የሚያሰባስብ አገራዊ ተቋም አለመኖሩ፣ የዲያስፖራ ሙስሊም ማህበረሰብ ያለውን እውቀት፣ የሚዲያ ተደራሽነት፣ ቁሳዊና ቁሳዊ ያልሆኑ ድጋፎችን ለሰፊው ሙስሊም ማህበረሰብና ለመጅሊሱ ማድረግ ሲፈልጉ ይህንን የሚያደርጉበት መደበኛ አሰራር ባለመኖሩ፣ ሙስሊሙ በሃይማኖቱ ተደራጅቶ ለአገሩ የተለያዩ የልማት፣ የእርዳታና የገጽታ ግንባታ ፋይዳዎችን ማበርከት ቢፈልግ ይህንን የሚያደራጅና የሚያመቻች ተቋም በአገር ውስጥም ሆነ በውጭ ሀገር አለመኖሩ ለዚህ ጽሕፈት ቤት መቋቋም እንደ ምክንያት ተጠቃሽ ናቸው።
ዲያስፖራ ጽሕፈት ቤት ለማቋቋም ዋነኛው ምክንያት ትውልደ ኢትዮጵያውያን በውጭ ሀገር የሚሰባሰቡበትንና ሃይማኖታዊ እንዲሁም ማህበራዊ ጉዳዮቻቸውን የሚያስተባብር ተቋም ለመፍጠር ነው ያለው መግለጫው፣ ጽሕፈት ቤቱ መቋቋም በርካታ የሙስሊም ዲያስፖራ ጥያቄዎችን ይመልሳል ብለዋል።
በተለያዩ ስቴቶች ተበታትነው የሚገኙ ትውልደ ኢትዮጵያውያን ማህበረሰብ ማገናኘት፣ የአብሮነት ስሜቶችን መፍጠር፣ የስነ ልቦናዊና መንፈሳዊ እንዲሁም ማህበራዊ እሴቶችን ማዳበር፣ አንድ ላይ በማምጣት ራዕያቸውን፣ ተልዕኳቸውን በተሻለ ሁኔታ ከግብ የሚያደርሱበትን አቅምና መደላድል መፍጠር፣ ድርጅቶቹንም በአንድ ጥላ ስር በማሰባሰብ ከለላ በመሆን ተቋማዊ አሰራሮቻቸውንና ባህሎቻቸውን ማሳደግ፣ የዲያስፖራው ማህበረሰብ በትውልድ አገሩ ሁሉን አቀፍ ተሳትፎቸውን በማሳደግ ገንቢ ሚና እንዲጫወቱ ማስቻል፣ ጠቅላይ ምክር ቤቱን በሀሳብ፣ በእውቀት፣ በገንዘብና ቁሳቁስ ከጎኑ እንዲቆሙ ማስቻል፣ የኢትዮጵያ ሙስሊሞችና የዲያስፖራ ወገኖች መካከል የእውቀት፣ የልምድና ክህሎት ልውውጥ እንዲደረግ ማድረግ፣ የሀጅና ኡምራ ጉዞ ላይ ያሉባቸውን ችግሮች ከሚመለከተው አካል ጋር በመሆን የተሻለ አገልግሎት ሊያገኙ የሚችሉበትን ሁኔታዎች ማመቻቸት፣ ከሌሎች የአፍሪካና የሙስሊሙ ዓለም አገራት ጋር በመሆን ለአገራችን እና ለመላው ዓለም ሰላም፣ እድገት፣ መብት፣ የህዝቦች መካከል መቀራረብ፣ እርቅና መሰል ጉዳዮች ላይ አስተዋጽኦ እንዲያበረክቱ ማስቻል።
አሰራሮች፣ አገልግሎቶችና ውጤታማ ዓላማዎች ግብ አድርጎ መቋቋሙን የገለጸው መግለጫው፣ ከተለያዩ ሀገራት አምባሳደሮች፣ ዲፕሎማቶችና የሚመለከታቸው አካላት ጋር ጽሕፈት ቤቱን በማቋቋም ረገድ ውይይት መደረጉንና በርካታ ውጤቶች መገኘቱን አስታውቋል።
በሰሜን አሜሪካ በመጀመሪያው ዙር ሶስት ስቴቶች ዋሽንግተን ዲሲ፣ ሚኒሶታ እና ካሊፎርኒያ እና ካናዳን ማዕከል በማድረግ እንቅስቃሴዎች የተደረጉ ሲሆን ከነዚህ ጽሕፈት ቤት የሚሆን ህጋዊ ሂደቱ የሚፈልገው ሶስት ሰነዶች ተዘጋጅተዋል። ከአራቱ ማዕከላት በሰሜን አሜሪካ የሚኒሶታ state ጽሕፈት ቤት ሁሉን የህግ ማዕቀፍ በማጠናቀቅ የህጋዊ እውቅና ወይንም ሰርቲፊኬት አግኝቶ በመቋቋም ለቀጣዩ ሂደት በዝግጅት ላይ ይገኛል። በሁለተኛ ቀጠና በደቡብ አፍሪካ የታቀደው ጽሕፈት ቤት አስፈላጊው የሰነዶች ዝግጅት የተጠናቀቀ ሲሆን ከጥቂት ሳምንታት በኋላ በአላህ ፈቃድ የእውቅናውን ሰርቲፊኬት እናገኛለን ብለን እንጠብቃለን። መካከለኛ ምስራቅ ቀጠናን በተመለከተ ሶስት አገራት ላይ ለረጅም ጊዜ ሙከራ እየተደረገ የነበረ ሲሆን ከሌሎች ቀጠናዎች አንጻር የህግ ማዕቀፉ የተለየ በመሆኑ ጉዳዩ ከሚመለከታቸው ከፍተኛ አካላት ጋር ውይይት በማድረግ ላይ እንገኛለን።
በመጨረሻም ይህንና መሰል ፋይዳ ያለውን የዲያስፖራ ጽሕፈት ቤት ያቋቋመው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመላው ዓለም የሚገኙ ሙስሊም ኢትዮጵያውያንና ትውልደ ኢትዮጵያውያን የበኩላቸውን ድርሻ እንዲወጡ ጠይቋል።
በሁሉም አህጉራት የምትገኙ ትውልደ ኢትዮጵያውያን ሙስሊሞች ወገኖች እንዲሁም ወገኖች እስካሁን ከተቋቋመው የመጅሊስ የዲያስፖራ ጽሕፈት ቤት ጋርም ሆነ ወደፊት ከሚቋቋሙት ጽሕፈት ቤቶች ጎን በመቆም ጽሕፈት ቤቶቹ ለተቋቋሙለት ዓላማ ለቀጠናው ማህበረሰብ አገልግሎት እንዲውሉ ይችሉ ዘንድ የበኩላችሁን አስተዋጽኦ እንድታበረክቱ እየጠየቅን ሁሉም አካል ለሚያደርገው ቀና ትብብር የበኩላችንን ጥሪ ለማቅረብ እንወዳለን።
የኢንዱስትሪ ሚኒስቴር በ2017 ባጀት ዓመት ከአምራች ኢንዱስትሪው ዘርፍ 318 ሚሊዮን ዶላር ከኤክስፖርት ገቢ መገኘቱን አስታወቀ። የኢንዱስትሪ ሚኒስቴር የውጭ ምርቶች ተወዳዳሪነት መሪ አስፈጻሚ አቶ ዘሪሁን አበበ እንዳስታወቁት በ2017 ባጀት ዓመት በአምራች ኢንዱስትሪው ዘርፍ በየወሩ እስከ 28 ሚሊዮን ዶላር እንደሚገኝና ከመዳረሻ አኳያም አፍሪቃ ከዩናይትድ ስቴትስ እና ከአፍሪካ ቀጥላ ሶስተኛ ደረጃ መያዟን ተናግሯል። አቶ ዘሪሁን አበበ ሚኒስቴር መስሪያ ቤቱ ባዘጋጀው የውይይት መድረክ ላይ ለውይይት መነሻ የሚሆን የኤክስፖርት አፈጻጸም ሪፖርት ባቀረቡበት ወቅት የአምራች ኢንዱስትሪዎችን የኤክስፖርት አቅም ከፍ ለማድረግ ምርትና ምርታማነትን ከማሳደግ አንጻር የአቅም ግንባታ ስራዎችን መስራት፣ የግብዓት እጥረት ችግርን ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መፍታት፣ ከጉምሩክ ጋር ተያይዞ በሚፈጠሩ ክፍተቶች የሚታዩ ችግሮችን መቅረፍ በ2018 በጀት ዓመት ሚኒስቴር መስሪያ ቤቱ ትኩረት የሚሰጥባቸው ተግባራት እንደሆኑ አብራርተዋል። የሕዝብ ግንኙነት አመራሮችና ባለሙያዎች ወቅታዊና ትክክለኛ መረጃዎችን ተደራሽ በማድረግ ሚናቸውን ሊያጠናክሩ እንደሚገባ በብልጽግና ፓርቲ የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ጠየቁ። መጪው ጊዜና የሚዲያ ኮሚኒኬሽን ዝግጅታችን በሚል መሪ ሀሳብ የሕዝብ ግንኙነት አመራሮችን፣ ባለሙያዎችን ያሳተፈ ውይይት እየተካሄደ ነው። በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ቢቂላ ሁሪሳ በዚህ ወቅት እንዳሉት ለውጡን ተከትሎ በተሰሩ ስራዎች ህዝቡን ተጠቃሚ ያደረጉ ውጤቶች ተመዝግቧል ነው ያሉት። በፖለቲካው መስክ ምህዳሩ እንዲሰፋ መደረጉን ጠቅሰው ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎች መከናወናቸውን አስታውቀዋል። በውይይቱ ዶክተር ቢቂላ የህዝብ ግንኙነት አመራሮችና ባለሙያዎች ወቅታዊና ትክክለኛ መረጃዎችን ተደራሽ በማድረግ ሚናቸውን ሊያጠናክሩ እንደሚገባ ጠይቀዋል። ሂዩማን ራይትስ ዎች እና ፓርላማው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርግ ጠየቁ። ሂዩማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶችን ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አስታውቋል። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውንም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋቹ ተቋም ጠይቋል። ረቂቅ ማሻሻያው የውጭ ሀገር ድርጅቶችና ሀገር በቀል የሲቪል ማህበረሰብ ድርጅቶች ለ political advocacy፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋች የማሻሻያ ረቂቁ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይም ለማፍረስ ምክንያት ይሆናል ብሏል። ሀሳቡ በሚቀጥለው ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁሟል። መረጃው የቢቢሲ አማርኛ ነው። ግብፅ ከ2026 ጀምሮ የሀጅ ጉዞዎችን ላታደርግ ትችላለች የሚል ሕግ ተሰምቷል። የሳውዲ የትራንስፖርት ማሻሻያ ግብፅ በ2026 በየብስ ላይ የሚደረግ የሀጅ ጉዞን እንድትሰርዝ አሳስቧል። የግብፅ ባለስልጣናት ከ2026 ጀምሮ በየብስ ላይ የሚደረጉ የሀጅ ጉዞዎችን በቋሚነት ለመሰረዝ ማቀዳቸው ተዘግቧል። እርምጃው በሀጅ ወቅት በሳውዲ አረቢያ የትራንስፖርት ስትራቴጂ ላይ በተደረጉ ለውጦች ወቅት የወጣ ሲሆን በአስርተ ዓመታት ውስጥ በግብፅ የጉዞ ሎጂስቲክ ላይ ትልቅ ለውጥ ካደረጉ አንዱ ተደርጎ ይወሰዳል። የግብፅ የቱሪስት ቻምበርስ ፌዴሬሽን አባል ሐምዛ አናቢ ለሀገር ውስጥ መገናኛ ብዙኃን እንደተናገሩት ከውሳኔው በስተጀርባ ያለው ዋናው ምክንያት ሳውዲ አረቢያ በሀጅ ወቅት በራሷ የውስጥ ትራንስፖርት አውታር ላይ ብቻ እንድትተማመንና ጉዞዎችም በዛ ስርዓት ስር ብቻ እንዲያልፉ ነው። ይህ ልማት ከውጭ ወደ ሀገሪቱ የሚገቡ አውቶቡሶችን አስፈላጊነትም ያስወግዳል። የሳውዲ መንግስት በቅዱሳን ስፍራዎች ውስጥ ምዕመናንን ለማጓጓዝ የራሱን የትራንስፖርት አማራጮች ለማንቀሳቀስ ያለመ ነው ያሉት አናቢ፣ ይህ የግብፅ የባህር ላይ አውቶቡሶችን ጨምሮ የውጭ ተሽከርካሪዎችን መጠቀም እንደማይቻል ጠቁሟል። የወደፊቱ የሀጅ ፕሮግራሞችን የበለጠ ኢኮኖሚያዊ አቀራረብን ታሳቢ በማድረግ ይቀረጻሉ ሲል አናቢ አክሏል። ፌዴሬሽኑ በአሁኑ ጊዜ ለሁጃጆች በተመጣጣኝ ዋጋ ከሳውዲ አረቢያ አዲስ ደንቦች ጋር የሚጣጣሙ ከፍተኛ ጥራት ያላቸውን አገልግሎቶች ከሚመለከታቸው የግብፅ ባለስልጣናት ጋር ለማዘጋጀት እየሰራ መሆኑን ተናግረዋል። የ2026 የሀጅ መመሪያዎች ዝርዝር በመጪዎቹ ቀናት ይፋ ይሆናል ተብሎ ይጠበቃል። በእስራኤል የዘር ማጥፋት ዘመቻ ከ60 ሺህ በላይ ፍልስጤማውያን ተገደሉ። በእስራኤል የዘር ማጥፋት ዘመቻ በጋዛ ከ60 ሺህ በላይ ፍልስጤማውያን መገደላቸውን የፍልስጤም የጤና ጥበቃ ሚኒስቴር አስታውቋል። በጥቅምት 2023 እስራኤል በጋዛ ላይ በከፈተችው የዘር ማጥፋት ዘመቻ 60,034 ፍልስጤማውያን ተገድለዋል። ይህንንም ተከትሎ የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ካለው ነባራዊ ሁኔታ አንጻር የእስራኤልና የፍልስጤም ሀገርነት ጉዳይ መፍትሄ ማበጀት አለብን ብለዋል። የተባበሩት መንግስታት ድርጅት የሁለት ሀገርነት መፍትሄ ጉዳይ ላይ ለመወያየት አስቸኳይ ስብሰባ ያካሄደ ሲሆን የእስራኤልና ፍልስጤምን ውጥረት በዘላቂነት ለመፍታት የሁለቱንም ሀገራት ህዝቦች በሉዓላዊ ሀገር የሚኖሩ ሰላማዊ ዜጎች ያደርጋቸዋል ብሏል። ስብሰባው የተጠራው በፈረንሳይና ሳውዲ አረቢያ አማካኝነት ሲሆን እስራኤልና ፍልስጤም ራሳቸውን የቻሉ ሉዓላዊ ሀገራት እንዲሆኑ በሚመክረው ስብሰባ ላይ አልተገኙም ተብሏል። የእስራኤልን የዘር ማጥፋት ወንጀል የሚያትት ባለ 88 ገጽ ሰነድ ቀረበ። ቤተስሊም የተባለ መቀመጫውን ቴል አቪቭ ያደረገ የሰብአዊ መብት ተሟጋች ድርጅት ቡድን እስራኤል በጋዛ የፈጸመችውን የዘር ማጥፋት ዘመቻ አረጋግጧል። ቡድኑ Our Genocide በሚል ርዕስ ያቀረበው ሰነድ እስራኤል ስልታዊ በሆነ እቅድ ዘርን የማጽዳት ዘመቻና የፍልስጤማውያንን ትውልድ በረሃብ የማቀንጨር ወንጀል መፈጸሟን አረጋግጧል። ሪፖርቱ እስራኤል በጋዛ ላይ ያደረሰችውን ስልታዊ የዘር ማጥፋት ዘመቻ ረሃብን እንደ ጦር መሳሪያ መጠቀም፣ በሕፃናት ላይ ከፍተኛ የሆነ መቀንጨር እንዲከሰት ማድረግን፣ የጤና ተቋማትን ማውደምና ግዛቶችን ማስፋፋት በፍልስጤማውያን ላይ የፈጸምነው ጥቁር ታሪክ ነው ብለዋል። የጋዛ ጦርነት ከናዚ ካምፕ የከፋ ነው ሲሉ ፕሬዚደንት ኤርዶጋን ተናገሩ። ፕሬዚደንት ኤርዶጋን ትላንት በሰጡት መግለጫ ያለ ምግብና ውሃ በአስከፊ የጦርነት ከበባ ውስጥ ለ22 ወራት የቆየው የጋዛ ሰርጥ አዶልፍ ሂትለር አይሁዶችን ከፈጀበት የናዚ ካምፕ የከፋ ትዕይንት እያሳየ ነው ብለዋል። ኤርዶጋን በአንካራ ከካዛኪስታን አቻቸው ካሲም ጀማርት ቶካዮቭ ጋር በሰጡት ጋዜጣዊ መግለጫ አሸባሪው የእስራኤል መንግስት በጋዛ በሚገኙ ወንድሞቻችን ላይ ለ22 ወራት በአሰቃቂ ሁኔታ የግፍ ፍጅት ፈጽሟል ብለዋል። አክለውም እስራኤላውያን በፍልስጤማውያን ላይ ረሃብን እንደ መሳሪያ መጠቀሟ ምንም አይነት ሰብአዊነት እንደሌላት ግልጽ ማሳያ ነው ብለዋል። ፕሬዚደንቱ በቱርክና በካዛኪስታን መካከል ስላለው ግንኙነትና የቱርክ ካዛኪስታን ወታደራዊና የመከላከያ ኢንዱስትሪ ትብብርን ወደ ላቀ ደረጃ የሚያሸጋግሩ ፕሮጀክቶች ላይ በጋራ ለመስራት ከቶካዮቭ ጋር ተወያይተዋል። ኤርዶጋን አክለውም ከፕሬዚዳንት ቶካዮቭ ጋር በጋራ በሰጡት መግለጫ የቱርክ የቆጵሮሳውያንን እኩልነትና ተፈጥሯዊ መብቶችን ስለማክበር አስምረውበታል። ሳውዲ አረቢያና ፈረንሳይ የፍልስጤም ሀገርነት እውቅና መስጠት የሚያስችል ቀነ ገደብ አስቀመጡ። በኒውዮርክ በተዘጋጀው ዓለም አቀፍ ጉባኤ ላይ ሳውዲና ፈረንሳይ በ15 ወራት ውስጥ የፍልስጤም ሉዓላዊ መንግስትን ለመመስረት የሚያስችል ፍኖተ ካርታ በማጽደቅ ጉባኤውን አጠናቀዋል። በዓለም አቀፉ የኒውዮርክ ጉባኤ ላይ የተሳተፉ ሀገራት በእስራኤልና በፍልስጤም መካከል ያለውን ግጭት ለማስቆም ውይይት ዋነኛው መፍትሄ መሆኑን አስቀምጠዋል። ሀገሪቱ እስራኤል በምታደርሰው ጦርነት፣ ወረራና ማፈናቀል በሁለቱ ሀገራት ዘላቂ ሰላም ሊመጣ እንደሚችል አስጠንቅቀዋል። ፖለቲካዊ፣ ሰብአዊና ኢኮኖሚያዊ ማዕቀፎችን የሚያካትት ሁሉን አቀፍ ሰነድ በሳውዲ አረቢያና በፈረንሳይ ጸድቋል። የጸደቀው ሰነድ ጋዛና ዌስት ባንክን ሙሉ በሙሉ በማዋሃድ በፍልስጤም የሽግግር አስተዳደር ስር እንዲተዳደሩ የሚያደርግ ነው ተብሏል። ለዚህ ዋና ምክንያት ደግሞ የጋዛ የፍልስጤም ዋና አካል በመሆኗ ነው ሲል ሳውዲ ጋዜጣ ዘግቧል። ሶሪያ የሕዝብ እንደራሴዎች ምክር ቤት ልታደራጅ ነው። የሶሪያ መንግስት የሕዝብ እንደራሴዎች ምክር ቤትን ሊያደራጅ መሆኑን አስታውቋል። ሶሪያ በረጅም ዓመት የጦርነት አዙሪት ውስጥ ቆይታ መንበረ ስልጣኑን የተቆጣጠሩት አህመድ አልሻራ ሀገራቸውን በሕዝብ የተመረጠ መንግስት እንዲመራት እየሰሩ መሆኑን ገልጸዋል። በሶሪያ የሚቋቋመው የእንደራሴዎች ምክር ቤት 210 መቀመጫዎች ያሉት ሲሆን 140 መቀመጫዎች በጥምረት ከሚንቀሳቀሱ የፖለቲካ ፓርቲዎች፣ 70ዎቹ ደግሞ በአህመድ አልሻራ መንግስት የሚወከሉ መሆኑን ቲአርቲ ዘግቧል።
በቻይና በተከሰተ ከባድ ጎርፍና የመሬት መንሸራተት ቢያንስ 38 ሰዎች ሲሞቱ በ10 ሺዎች የሚቆጠሩ ተፈናቅለዋል። በቤጂንግ የመኖሪያ መንደሮች በውሃ ተጥለቅልቀዋል። የሕይወት አድን ሰራተኞችም በአንድ የአረጋውያን መንከባከቢያ ውስጥ ተይዘው የነበሩ 48 ሰዎችን አድነዋል። በመላ አገሪቱ ከ10 ሺህ በላይ ሰዎች የኃይል መቋረጥ አጋጥሟቸዋል የተባለው። በሀገር አቀፍ ደረጃ ቢያንስ 41 ወንዞች ከመፋሰሳቸው በላይ ሞልተዋል። ዝናቡ ለተጨማሪ 3 ቀናት እንደሚቀጥል የውሃ ሀብት ሚኒስቴር አስጠንቅቋል። የቻይና ባለስልጣናት ቀደም ሲል ስለ ኮይኖ አውሎ ንፋስ ማስጠንቀቂያ ሰጥተው በሶስት ክልሎች የደረጃ 4 የአደጋ ጊዜ ምላሽ ተግባራዊ አድርገዋል። በሌላ በኩል ታይላንድ በከባድ ዝናብና በሳይ ወንዝ ሙላት ከፍተኛ ጎርፍ አስተናግዳለች። ከሩሲያ ካምቻትካ የመሬት መንቀጥቀጥ በኋላ የሱናሚ ማዕበሎች የሃዋይ ዳርቻን መቱ። የሱናሚ ማዕበሎች የሃዋይ ግዛት ላይ ጉዳት እያደረሱ ነው ያለው የአሜሪካ ብሔራዊ የውቅያኖስና የከባቢ አየር አስተዳደር ሕይወትና ንብረት ለመከላከል አስቸኳይ እርምጃ እንዲወሰድ ጠይቋል። የመሬት መንቀጥቀጡ መጠን 88 ነጥብ ነው። የካማቻት ገዢ ቭላዲሚር ሶሎዶቭ ቀጣይ ድህረ መንቀጥቀጦች እንደሚኖሩ ተናግረዋል። የሩሲያ ሳካሊን ክልል በኃይለኛ የመሬት መንቀጥቀጥና በሶስት የሱናሚ ማዕበሎች ከተመታ በኋላ በሰውና በንብረት ላይ ምንም አይነት ጉዳት አለመድረሱን የሳካሊን ክልል ገዢ ቫሌሪ ሊማሪንኮ ገልጸዋል። ከኋለኛው የካሞቻካት የመሬት መንቀጥቀጥ በኋላ የሱናሚ ማዕበሎች የጃፓን ዳርቻ ደርሷል። የክልሉ ጤና ቢሮ በካሞቻካ ክሊኒክ የሚገኙ የካንሰር ሐኪሞች የሕክምና አገልግሎት መስጠታቸውን እንደቀጠሉና ታማሚዎችም ደህና መሆናቸውን ገልጸዋል። የካሞቻካ የመሬት መንቀጥቀጥ መነሻ የፓስፊክ ውቅያኖስ 17 ኪሎ ሜትር ጥልቀት መሆኑን የአደጋ ጊዜ አገልግሎቱ ለስፑትኒክ ተናግሯል። ቻይና ልጅ ለሚወልዱ ወላጆች 1500 ዶላር ለመስጠት ቃል ገባች። በቻይና ያሉ ወላጆች የወሊድ ምጣኔን ለመጨመር መንግስት ባደረገው የመጀመሪያ ሀገር አቀፍ ድጎማ ውስጥ ዕድሜያቸው ከ3 ዓመት በታች ለሆኑ ለእያንዳንዳቸው ልጆች በዓመት 3600 ዩዋን ወይም 500 ዶላር እየተሰጣቸው ይገኛል። ገዢው ኮሚኒስት ፓርቲ ከ10 ዓመታት በፊት የነበረው አወዛጋቢ የአንድ ልጅ ፖሊሲ ከሰረዘ በኋላ የአገሪቱ የወሊድ መጠን እየቀነሰ መጥቷል። ይህንን ለማሻሻል በያዘው እቅድ ወላጆች ከመንግስት ስጦታ እንዲያገኙ በማስቻል 20 ሚሊዮን ለሚሆኑ ቤተሰቦች ህፃናትን ለማሳደግ የሚሆን የ3 ዓመት ወጪ እንደሚረዳ የመንግስት መገናኛ ብዙሃን ዘግቧል። በቻይና ሰሜናዊ ክልል ውስጥ በምትገኝ ከተማ ቢያንስ ሶስት ልጆች ላሏቸው ጥንዶች ለአንድ ህፃን እስከ 10 ሺህ ዩዋን አስተዳደሩ መስጠት ጀምሯል። ከቤጂንግ በስተሰሜን ምስራቅ የምትገኘው ሼንያንግ ከ3 ዓመት በታች የሆነ ሶስተኛ ልጅ ላላቸው የአካባቢው ቤተሰቦች በወር 500 ዩዋን ትሰጣለች። ባለፈው ሳምንት የቤጂንግ አስተዳደር ነፃ የቅድመ ትምህርትን ተግባራዊ ለማድረግ እቅዶችን እንዲያዘጋጅ አሳስቧል። መቀመጫውን በቻይና ያደረገው የዩዋ የስነ ህዝብ ጥናትና ምርምር ኢንስቲትዩት ባደረገው ጥናት ሀገሪቱ በአንጻራዊ መልኮች ልጆችን ወልደው ለማሳደግ በጣም ውድ ከሚባሉ ሀገራት ተርታ ትመደባለች ብሏል። ወደ ቢዝነስ መረጃችን ተሸጋገርን። የቢዝነስ መረጃዎቻችንን ዙበይዳ ሀሰን አዘጋጅተዋለች። ተከታትለን እንመለስ።
የነዳጅና ኢነርጂ ባለስልጣን መዳረሻቸውን በማዘግየትና ያልተገባ ትርፍ ለማግኘት የነዳጅ ስርጭት ችግር የፈጠሩ 254 የነዳጅ ጫኝ ቦቴዎች ላይ የ116 ሚሊዮን ብር ቅጣት እንደጣለ አስታውቋል። በተጨማሪም 354 የነዳጅ ማደያዎች ላይ በክልሎች በኩል ክስ እንደተመሰረተባቸውም ተገልጿል። የባለስልጣኑ ዋና ስራ አስኪያጅ ዶክተር ደስታው መኳንንት አንዳንድ የነዳጅ ማደያዎች የተቀበሉትን ነዳጅ በወጣላቸው የዋጋ ተመን መሸጥ ሲገባቸው ዋጋ ጨምረው በህገወጥ መንገድ ሲሸጡ ተገኝተዋል ብለዋል። የዋጋ ማስተካከያ ተደርጎ ጭማሪ ይኖራል በሚል ግምትም ነዳጅ በመደበቅ ችግር መፍጠራቸውንም አንስተዋል። ከዲጂታል ሽያጭ ውጪ እጅ በእጅ ሽያጭ ባከናወኑ 526 ማደያዎች ላይም የመጨረሻ ማስጠንቀቂያ የተሰጣቸው ሲሆን ከድርጊታቸው ያልታቀቡትን 354 ማደያዎች ላይ ደግሞ በክልሎች በኩል ክስ እንደተመሰረተባቸውም ተነግሯል።
ዛምቢያ ከኢትዮጵያ ጋር የምርት ልውውጥ ለማድረግ ሀሳብ ማቅረቧ ተሰምቷል። የዛምቢያ የግብርና ሚኒስተር ሬውብን ሙቶሎ በሀገራቸው ከኢትዮጵያ ጋር የግብርና ንግድ ለማድረግ ፍላጎት እንዳላቸው አጽንኦት ሰጥተዋል። የዛምቢያ በቆሎ በኢትዮጵያ ምርጥ ቡና በምርት ገበያ ለመለዋወጥ ፍላጎት እንዳላቸውም አንስተዋል። ከአዲስ አበባው የተባበሩት መንግስታት የምግብ ስርዓት ጉባኤ በጎንዮሽ በተካሄደው ውይይትም የግብርና ሚኒስተር ዶክተር ግርማ አመንቴና የዛምቢያ አቻቸው የተቀናጀ የመግባቢያ ስምምነት ለማዘጋጀት መስማማታቸው ተሰምቷል። የታቀደው የመግባቢያ ስምምነት በዋናነትም የሚያካትቱት የዘር ምርትን፣ የግብርናና የኢንዱስትሪ ልማት እንዲሁም የድንበር ተሻጋሪ ንግድ ላይ ይስማማሉ ተብሎ ይጠበቃልም ተብሏል። የግብርና ሚኒስተር ዶክተር ግርማ አመንቴ ይህ አጋርነት የግብርና ምርታማነትንና የምግብ ዋስትናን በማሻሻል ሁለቱን ሀገራት ተጠቃሚ ያደርጋል ሲሉም ተናግረዋል። ሬውብን ሞቶሎ በበኩላቸው ዛምቢያ የግብርና ማዕቀፏን ለማስፋት የሌማት ትሩፋት ንቅናቄን ጨምሮ የኢትዮጵያ ውጤታማ የስንዴ ምርት ስትራቴጂዎችን ለመከተል እንዳቀደች አስታውቃለች። ስምምነቱ ለደቡብ ደቡብ ትብብር ወሳኝ እርምጃ እንደሆነም መገለጹ ተዘግቧል። የአማራ ክልል ምክር ቤት የ2018 በጀት ዓመት ጥቅል በጀትን ከ225.4 ቢሊዮን ብር በላይ ማጽደቁ ተሰምቷል። የ2018 በጀት ዓመት የድህነት ተኮር ሴክተሮችን በበጀት ድርሻ ተሳታፊ በማድረግ 225 ቢሊዮን 453 ሚሊዮን 779 ሺ 237 ብር በጀት ጸድቋልም ተብሏል። የህዝብ አንገብጋቢ ችግሮች ታሳቢ ያደረገው የካፒታል በጀትም ድልድል እንደተደረገበትም ተነግሯል። የበጀት ድልድሉ በተለያዩ አስተዳደር እርከኖች መካከል በፍትሐዊነት የተደለደለ መሆኑንም ምክር ቤቱ አስታውቋል። ሳውዲ አረቢያ የ2025 እድገት ትንበያ ወደ 3.6% መድረሱ ተነግሯል። የዓለም አቀፍ የገንዘብ ድርጅት በ2025 የሳውዲ አረቢያ የኢኮኖሚ እድገት ትንበያ በሚያዝያ ወር ከታቀደው 3% ጋር ሲነጻጸር ወደ 3.6% እድገት ማሳየቱን አስታውቋል። ይህም ከነዳጅ ውጭ ያለው አፈጻጸም እንደሆነም ተነግሯል። አይኤምኤፍ በቅርቡ ባወጣው የዓለም ኢኮኖሚ outlook ማሻሻያ የአይኤምኤፍ ክለሳዎች ከተጠበቀው በላይ የነዳጅ ኢኮኖሚ መስፋፋትን ያሳያል ተብሏል። የሀገሪቱ እድገት አሁን በሚቀጥለው ዓመት ከዓለም አቀፋዊ አማካኝ 3% በልጦ በአብዛኛው የባህረ ሰላጤ ሀገራት ብልጫ ማሳየቱም ተነግሯል። አይኤምኤፍ ትንበያውን ሲያስቀምጥ ወደፊት የሳውዲ አረቢያ እድገት በ2026 ወደ 3.9% እንደሚያድግ ይጠበቃል ብሏል። በ2025 ነዳጅ ነክ ካልሆኑ አጠቃላይ የሀገር ውስጥ ምርት 3.4% እድገት መታየቱን ተነግሯል። ነገር ግን በ2024 ከተመዘገበው 4.2% ቅናሽ የታየበት ነው ተብሏል። ለዚህም ማሻሻያ ሳውዲ አረቢያ ከነዳጅ ውጪ ባሉ ምርቶች ላይ ያለውን አፈጻጸም ማሻሻል እንደሚገባትም አሳስቧል። አይኤምኤፍ ቀስ በቀስ የፊስካል ማጠናከሪያ እንዲደረግም ጠይቋል። ከነዳጅ ውጪ የሚሰበሰቡ ገቢዎችን ማሳደግ፣ የኃይል ድጎማዎችን ማቋረጥና የሕዝብ ወጪን ማቃለል ለመጪው ጊዜ የሚመጣውን ሀገራዊ ኢኮኖሚ እድገት ያግዛል ሲልም መክሯል። በሌላ በኩል በሳውዲ አረቢያ የትምህርት ወጪ በ3.6% መጨመሩ ተነግሯል። ይህም አጠቃላይ የሽያጭ ግብይቶች ወደ 11.87 ቢሊየን ሳውዲ ሪያል ወይም ደግሞ 3.16 ቢሊዮን ዶላር ማድረስ መቻሉም ተነግሯል። አጠቃላይ የፖስ ዋጋ ለአምስተኛ ተከታታይ ሳምንት 2.7% ቢቀንስም 3 ቢሊዮን ዶላር በላይ ሆኖ ቀርቷልም ተብሏል። ይህም በመላው መንግስቱ ያለውን የሸማቾች እንቅስቃሴ የመቋቋም አቅም አጉልቶ ያሳያል ሲልም የሳዑዲ ማዕከላዊ ባንክ ወይም ሳማ አስታውቋል። ምንም እንኳን ከጠንካራ የብድር እድገትና የገንዘብ ድጋፍ ወጪዎች አንዳንድ ጫናዎች ቢገጥሙትም የሳዑዲ ባንክ ዘርፉ አሁንም ጠንካራ መሆኑን አይኤምኤፍ ገልጿል ሲል አረብ ኒውስ ዘግቦታል። የዓለማችን ትልቁ የፍጆታ እቃዎች አምራች ከነሐሴ ወር ጀምሮ በምርቶች ላይ የዋጋ ጭማሪ ሊያደርግ መሆኑን አስታውቋል። ፕሮክተርና ጋምቤል የተሰኘው የፍጆታ እቃዎች አምራች የዩኤሱ ፕሬዚዳንት ዶናልድ ትራምፕ በጣሉት ታሪፍ ምክንያት ያጋጠሙትን ወጪ ለማቃለል ከነሐሴ ወር ጀምሮ በአሜሪካ ከሚሸጡ እቃዎች ሩብ ያህሉን የዋጋ ጭማሪ ሊያደርግበት መሆኑን ተናግሯል። የዋጋ ጭማሪው እንደ ዋልማርትና ታርጌት ላሉ ቸርቻሪዎች የተነገረ ሲሆን በየፈርጁ በነጠላ አሃዝ መካከል ለሚገኙትም በቅርቡ እንደሚነገርም ተነግሯል። ከነሐሴ ወር ጀምሮ በሁሉም መደርደሪያዎች ላይ ጭማሪ የተደረገባቸው ዋጋዎች እንደሚታዩም ተነግሯል። ፕሮክተርና ጋምቤል የፍጆታ እቃዎች አምራች የፊስካል 2026 ዓመታዊ የተጣራ ሽያጭ በ1%ና በ5% መካከል እድገት ይጠበቃል። ይህም በአብዛኛው ከ3.09% እድገት ግምት በታች እንደሆነም ተነግሯል። ተለዋዋጭ የማክሮ ኢኮኖሚ፣ ጂኦፖለቲካልና የሸማቾች ፍላጎት ተለዋዋጭ መሆን የገበያ እድገት በአሜሪካም ሆነ በአውሮፓ በእጅጉ እንዲቀንስ እንዳደረገውም ተዘግቧል። ይህንንም የገበያ እድገት መውረድ ተከትሎ በዎል ስትሪት ላይ ባለፉት 5 ቀናት የኩባንያው ክምችቶች በ0.5% ቀንሷል። በወር ደግሞ 1.1% ቀንሷል። በአመት መጀመሪያ ከነበረው በ5.15% ቀንሷልም ተብሏል። ይህንንም ከፍተኛ ጫናና ያጋጠሙትን ወጪ ለማቃለል ከመጪው ነሐሴ ወር ጀምሮ በምርቶች ላይ ዋጋ ጭማሪ ሊያደርግ መሆኑን ፕሮክተርና ጋምቤል የተሰኘው የፍጆታ እቃዎች አምራች ኩባንያ አስታውቋል።
በመጨረሻም የተለያዩ የዓለማችን ክፍሎችን የአኗኗር ዘይቤ የሚያስቃኘውን ጥንቅር ወደ እናንተ እናደርሳለን። ሀያት ከማል ታቀርበዋለች።
በዛሬው የአኗኗር ዘይቤን በሚያስቃኘው መሰናዷችን የአፋር ብሔራዊ ክልልን ታሪክና ባህል በአጠቃላይ የአኗኗር ሁኔታቸውን የምናስቃኛቸው ይሆናል። የአፋር ብሔራዊ ክልል ከትግራይ በሰሜን ምዕራብ፣ ከአማራ በደቡብ ምዕራብና ከኦሮሚያ በደቡብ በኩል የሚዋሰን ሲሆን ከኤርትራ ጋር በሰሜን ምስራቅ፣ ከጅቡቲ ደግሞ በምስራቅ በኩል ይዋሰናል። የክልሉ ሕዝብ በ27,000 ስኩዌር ኪሎ ሜትር ስፍራ ይኖራል። በአምስት የዞንና በ32 የወረዳ አስተዳደሮች የተዋቀረው ክልሉ በምስራቅ አቅጣጫ ኢትዮጵያውያን ከሌላው ዓለም ጋር የሚያገናኝ የተፈጥሮ ድልድይ ሲሆን የብሔረሰቡ አባላት በአሁኑ ወቅት በኢትዮጵያ፣ በኤርትራና በጅቡቲ ሰፍረውም ይገኛሉ። በክልሉ የሚገኘው የአሰል ሐይቅ ከባህር ወለል በታች 155 ሜትር እና ዳሎል ከባህር ወለል በታች 116 ሜትር፣ በዝናብ ሰዓት የሙቀት መጠናቸው እስከ 25 ዲግሪ ሴልሺየስ ስለሚደርስ በዓለም የመጨረሻዎቹ ሞቃታማ ስፍራዎች ያስብላቸዋል። እነዚህ ስፍራዎች ከመስከረም እስከ መጋቢት ባለው ጊዜ ውስጥ እስከ 48 ዲግሪ ሴልሺየስ የሚደርስ ሙቀት መጠንም ይኖራቸዋል። አንዳንዴም ከዛም ከፍ ብሎ ሊስተዋል ይችላል። የአፋር ሕዝብ ከኩሽ ነገዶች አንዱ እንደሆነም ይነገራል። የአፋር ስምጥ ሸለቆ የታላቁ ስምጥ ሸለቆ አካል ሲሆን ይህም የጥንታዊ ሰው ልጅ ቅሪተ አጽምና ይጠቀምባቸው የነበሩ የድንጋይ መሳሪያዎች የሚገኙበት ስፍራ ነው። እነዚህ ቅሪተ አካል በመገኘታቸው የሰው ልጅ አመጣጥን በሚመለከት ምርምር ለሚያደርጉ አጥኚዎች ክልሉ የወርቅ ጉድጓድ ያህል ቀልባቸውን ለመሳብ በቅቷል። እስከዛሬ የተደረጉ ጥናቶችም በአፋር የሰው ልጅ መገኛ እንደሆነም አመላካች ናቸው። ሀዳር ተብሎ የሚታወቀው ስፍራ ሉሲና ሌሎች ቅሪተ አካሎች የተገኙበት በመሆኑ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የዓለም ታሪክ ቅርስ አካል ሆኖም ተመዝግቧል። በመሆኑም አካባቢው የኢትዮጵያና የምስራቅ አፍሪካን ብቻ ሳይሆን በአጠቃላይ አፍሪካን ታሪክ ያኮራ አዲስ የሳይንስ ምርምር እንዲካሄድ በር የከፈተ ለመሆኑም በቅቷል። የክልሉ ቁሳዊ ባህሎችና አሰራራቸውን ስንመለከት የአፋር ሴቶች ከቆዳ፣ ከኡንጋ ወይም ዘንባባ የተለያዩ የቤት ውስጥ መገልገያ ቁሳቁሶችን ይሰራሉ። ኡንጋን የተለያዩ ቀለማትን በመንከር ወይም በማቅለም ለስፌት ያዘጋጁታል። መገልገያ ቁሳቁሶቹ ውብና ሳቢ እንዲሆኑ ኡንጋኑን ከማቅለማቸው በተጨማሪ በቆዳነት በለስላሳ ቆዳ ላይ የተለያዩ መልክ ያላቸው ስንደዶችና ዛጎሎችን በመጠቀም ያስጌጧቸዋል። ባህላዊ የዕደ ጥበብ ባለሙያዎቹ ሙዴይና መካሮ የተባሉ መስፊያዎችን ለመያዣነትም ይጠቀማሉ። ሁሉም የስፌት እቃዎች የሚዘጋጁት በእጅ ነው። የአሰራራቸው ትውፊታዊ እውቀትና ክህሎት ሲወርድ ሲዋረድ የመጣ ነው። ለምንጣፍና ለመኝታ የሚያገለግሉ ቁሳቁሶች ወሉ ለመኝታ ወይም ለምንጣፍ የሚያገለግል ሲሆን ሰላት ፊዶ ከኡንጋ ለመስገጃ አገልግሎት የሚሰራ ነው። ዲቦራ ከኡንጋ የሚሰራ ለግመል መጫኛ የሚያገለግል በጭነት ወቅት ወገቡን ጭነቱ ላይ እንዳይልጠው መከላከያ ወይም መደላድል ዳውላ ነው። ፊዲማ ለመሬት ምንጣፍ የሚውል የሚሰራውም ከሰሌን ኡንጋ ነው። ሰሌኑ ቀለም ሳይነከር ወይም ተነክሮ ለምንጣፍ ውበት ሊሰጥ በሚችል መልኩ የተለያዩ ቅርጾችን በማውጣት ይሰራል። ሌላው የወተት እቃዎቻቸው የሚጠቀሱ ሲሆን የብሔረሰቡ አባላት የወተት ማለቢያና መጠጫ እቃዎችን የሚሰሩት ከእንጨት እንዲሁም ከቆዳ ሲሆን ውበት እንዲኖራቸው የለፋ ቆዳ፣ ቀለም ያልተነከሩ የተለያዩ መልክ ያላቸው ስንደዶችንና ዛጎሎችን ይጠቀማሉ። አይኒ ለከብቶች ማለቢያ የሚጠቀሙበት ሲሆን አሙር ለግመል ማለቢያ የሚጠቀሙበት ነው። አራሪ የታለቡ የከብቶች ወተት ማጠራቀሚያ ከስፌት የሚሰራ ነው። ኮራ ደግሞ ከእንጨት ተጠርቦ የሚሰራ ሲሆን ይህም ለወተት ማጠራቀሚያነት ያገለግላል። ሌላው ኮዳ ሲሆን ወተት መናጫ ነው። ሌሎቹ ደግሞ የውሃ ማጠራቀሚያዎቻቸው ናቸው። የውሃ ማቀዝቀዣና መያዣ እንዲሁ ሳር የውሃ መቅጃ ወይም አፍሌታ በመባል የሚታወቁትን ያካትታል። የአፋር ማህበረሰብ ስለቶችን በወገቦቻቸው በመታጠቅ ይታወቃሉ። ላኮ ኦጊሌ በመባል የሚታወቀው ከጠንካራ ብረት የተሰራና ቅርጹ ከጎራዴና ከሰይፍ ለየት ያለ፣ መሀሉ ሰፋ ጎበጥ ብሎ በሁለቱም ጎን ስለት ያለው፣ ጫፉ ሹል ሲሆን እጀታው ከእንጨት የተሰራ ሆኖ የብር ጌጣጌጥ ይለብሳል። ሌላው ታጎሪታ በመባል የሚታወቅ ከጠንካራ ብረት የተሰራና ቅርጹ ከጎራዴና ከሰይፍ ለየት ያለ፣ መሀሉ ሰፋ ጎበጥ ብሎ በሁለቱም ጎን ስለት ሆኖ ጫፉ ሹል ያለው ሲሆን እጀታው ከእንጨት ሽቦ የተሰራ ጌጣጌጥን ይለብሳል። ሌሎች የተለያዩ እቃዎች መያዣዎችና ማስቀመጫዎችም አሏቸው። ባህላዊ ዘፈንና ጭፈራቸውም እንዲሁ በስፋት የሚነሳ ሲሆን አይነቱ የበዛና የሰፋ ቢሆንም በዋነኝነት የሚታወቁት በሰርግ፣ በሃይማኖታዊና ማህበራዊ በዓላት እድሜና ጾታን በመለየት እንዲሁም ሁሉም በጋራ ተሳትፎ የሚያደርጉበት የአጨዋወት ስልቶች ናቸው። አበይቶቹን ስናነሳ ሆራ፣ ሰደአ፣ ትርትራ፣ ላሌ፣ ኬኬ፣ መላቦ በመባል ይታወቃሉ። ዳጉ የመረጃ መለዋወጫ ዘዴያቸው ሲሆን በአፋር ብሔረሰብ ውስጥ ህብረተሰቡ መረጃ ለመለዋወጥ የሚጠቀምበት ዘዴ ነው። መረጃ ልውውጡ ከአንዱ ሰው ወደ ሌላኛው ሰው በቃል የሚተላለፍ ነው። ከአንድ ሰው ሁለት ወይም በላይ በሚገናኙበት ወቅት ሰላምታ ከተለዋወጡ በኋላ የመረጃ ልውውጡን ያደርጋሉ። አንደኛው ወገን በመንገድ ላይ፣ በቤት ውስጥ፣ ውጪ ወዘተ የተመለከተውና የሰማውን በሙሉ ይናገራል። አንድም ሳያስቀር ወይም ውሸት ወይም ሀሰት ሳይጨምር ያወራል። አጭር መረጃ ለመለዋወጥ ከሆነ ከሰላምታ በኋላ ቆሞ ይጨዋወታሉ። ረጅም መረጃ ከሆነ ደግሞ ቁጢጥ ብለው አረፍ ብለው ይጨዋወታሉ። ከቤት ውስጥ ከሆነ ከሰላምታ በኋላ ይጨዋወቱታል። ብሔረሰቡ ባህላዊ ጋብቻ ስነ ስርዓት ያለው ሲሆን አብሱማ በመባል የሚታወቀው የጋብቻ ስርዓት መብትና ግዴታዎች አሉት። እናት ኃላፊነት ወስዳ የማሳጨትና የመዳር መብት ያላት በመሆኑ ለወንድሟ ልጅ ያለመስጠት መብትም አላት። የዝምድና ጋብቻው ከተጣሰም ለወንድ ቤተሰብ የሞራል ካሳ የመክፈል ግዴታ ይኖርባታል። ጋብቻው የፈረሰው በወንድ ቤተሰብ ከሆነ የመካስ ግዴታ የለበትም። ነገር ግን የዝምድና ሁኔታ የቀዘቀዘ እንዲሆን ያደርገዋል። የአብሱማ ስርዓት ከተጋቢዎቹ መካከል በተፈጥሮ ወይም በሰው ሰራሽ ምክንያት የአካል ጉዳት ወይም የጤንነት ችግር ቢኖር አሊያም ድሃ ወይም በእድሜ ያነሰች ወይም በእድሜ የገፋች ብትሆን እነዚህን ምክንያት አድርጎ ጋብቻውን ማፍረስ አይቻልም። በአፋር ማህበረሰብ አንዲት ሴት እድሜዋ ለጋብቻ መድረሷ የሚታወቀው የመሀል አናቷ ላይ ጸጉር እንዳይኖራት በማድረግ ነው። ይህ የጸጉር አሰራርም በኮዚት ይባላል። ሌላኛው የጋብቻ ስርዓት ፋይዴ የሚሉት ሲሆን ይህ አይነቱ የአፋር የጋብቻ ሁኔታ ከማንኛውም ጎሳ ወይም ብሔረሰብ ከዝምድና ውጪ በፍላጎት ላይ የሚመሰረት የጋብቻ አይነት ነው። የማጨቱ ተግባር የሚከናወነው በወንዱ ቤተሰቦች አማካኝነት ነው። በአጠቃላይ አፋሮች ከላይ ጠቀስናቸው እንደ ቁሳዊ ባህሎችና አሰራሮች፣ የመረጃ ልውውጥ ዘዴ፣ ባህላዊ ጋብቻ ስነ ስርዓቶች፣ ባህላዊ ህጎችና ያልጠቀስናቸው ሌሎችም የራሳቸው የሆኑ ቁሳዊና መንፈሳዊ እሴቶች ያሏቸው ሲሆን በዕለት ተዕለት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮቻቸው ላይ ይጠቀሙባቸዋል። እነዚህን ባህላዊ ሀብቶች ጠብቆና አጉልቶ ለቀጣዩ ትውልድ እንዲተላለፉ ለማድረግ የክልሉ ባህልና ቱሪዝም ቢሮ የተለያዩ ስራዎችን እየሰራ ይገኛል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።